አይ እኔ እንደውም ያንሳል እያልኩ ነው። እትዬ ትምጣና አንድ 2 ኪሎ እንጨምርበታለን።
ሽንኩርት ቀቅለሽ ልታበያቸው?
ምኑንም ምኑንም ከመደበላለቅ ይሻላል እባክሽ።
ይኸው ትርፌ፣ አንቺ እጅሽ ላይ ያለ ነገር ሁሉ የሚበላ ስለሚመስልሽ ሰው ሁሉ እንዳንቺ ይመስልሻል።
አይ ሻሽዬ ስቀልድ ነው እባክሽ። ዶሮ አለ፣ በግ አለ። ደግሞ ማናቸው ገና ባሻ ቅርጫ ግቡ ብለው መምጣታቸው አይቀርም።
ትርፌ፣ እንደው የጋሽዬ ወንድም ግን አይገርሙሽም? በአውደ ዓመት ምድር ከባለቤታቸው ይጣላሉ።
አይ ከተጣሉማ ቆይተዋል አሉ። የጋሼ የተፈራ ሚስት አኩርፋ ወደዚህ ስትመጣ እንዴት እንዴት አውደ ዓመትን ውጪ ትውላለች ብለው እኮ ነው ሊያስታርቁ ሄዱት።
ጥፋተኛው ግን የጋሽዬ ወንድም ናቸው ማለት ነው።
የሚባለውማ።
እሺ።
ወይኔ ጉዴ! ልግባና ልለክክ። ማፊ ደግሞ መንገድ ላይ ያየሽውን ሁሉ ካለካሽ አይሆንልሽም።
ምን ችግር አለ? ልኬ ከሆነ እገዛዋለሁ።
ነይ እባክሽ። አይሆንም።
ይበል።
Wow፣ እንዴት እንደሚያምር!
እውነት
እውነት። ወይኔ ማፊዬ በጣም ነው የምታምረው። ልክክ እውነት።
አይደለ? ገንዘብ ይዘሻል?
ይዣለሁ።
አምጪ።
ትምረታል።
በኋላ እሰጥሻለሁ።
እኔ ቤት ለበዓል የምሰጣቸው ነው። ምንም ምንም ነገር ሳይገዙ እኔን ነው እሺ የሚጠብቁት።
እኔ እኮ እና አባቢ አጎቴ ከሚስቱ ጋር ተጣልቶ እሱን ሊያስታርቁ ሐዋሳ ስለሄዱ ነው። እንደመጡ እሰጥሻለሁ።
ኧረ አልሰማሽም እንዴ? እነሱ ባይመጡስ?
ይመጣሉ። እስካሁን የኔ ቤት ደርሰዋል።
አንቺ ቆይ ግን ለዚህ በዓል አዲስ ልብስ ባለብሽ ምን ትሆኛለሽ?
ውይ አንቺ ደግሞ እንደው እኔ አሁን ለበዓል ብዬ ነው የገዛሁት ቀሚሱን ሳየው ስለወደድኩት ነው።
እና
ደግሞ አሁን ቤት ሄጄ ገንዘብ ይዤ እስከምመጣ አንዷ መታ ላጥ ታደርግብኛለች ብዬ ነው እንጂ አሁን እኔ ቤት ሄጄ ማምጣት አቅቶኝ መሰለሽ? እኔ ግን የሚገርመኝ የከተማው ሴት ገንዘብ ከየት እያመጣ ነው የሆነ ዕቃ ገባ ብሎ ሙጭልፍ አድርጎ የሚሄደው?
እንዳንቺ ተበድረውም ተለቅተውም ነዋ።
ውይ አሁን ባንቺ ልክ ተናግረሽ ልብሽ ውልቅ ብሏል። ሽሙ በእናትሽ በእናትሽ ሽሙ።
ማፊ እኔ ግን ተናግሬያለሁ። በኋላ ይሄንን በዓል ጾማችንን እንዳታውይን እሺ?
ዘሩ ይሙት ነው የምልሽ። አንድ ሰዓት አላቆይብሽም። እናቱ ግን አቀንሽልኝም በእናትሽ። Hi።
ሰዓት ስንት ነው?
5:30 ይሆናል መሰለኝ። ምነው
ግምቴ ትክክል ነው ማለት ነው።
እና አባቢ መጡ እንዴ?
አልመጡም፣ ግን ሰው ይደርሳሉ።
እሺ ደውለው ነበር ማለት ነው።
አልደወሉም። ትናንትና ማታ ሲደውሉ በጠዋት እንነሳለን ስላሉ ይሄኔ ዝዋይ ይደርሳሉ ብዬ ገምቼ ነው። አይደርሱም? ከዝዋይ 12 ሰዓት ይደርሳሉ። ግን እኮ ቶሎ መምጣት አለባቸው። እነሱ ከመጡ በኋላ እኮ ነው በግ የሚገዛው።
ይዛ እስቲ ደግሞ ቀበሮ ይመስል በግ ትወዳለች።
ኧረ እባክሽ አንቺ አትወጂማ።
ወይኔ ርስትዬ፣ የገዛሁትን ቀሚስ ብታይ እንዴት እንደሚያምር!
ወይ ከየት አመጣሽ?
ተበድሬ ስንት ነገር ምዬ ተገዝቼ መሰልሽ እመቤት ያበደረችኝ።
አንቺ ልጅ ግን ጤና የለሽም።
እንዴት ነው ጤና የሌለኝ?
በዚህኛው ዓመት በዓል ለእኔና ለበዛብህ ነው ልብስ የሚገዛው አልተባለ?
ኧረ እባክሽ እኔ ለዓመት በዓል ብዬ ነው የገዛሁት። ቀሚሱን ስለወደድኩት ነው የገዛሁት። ደግሞ በጣም መሰለሽ ዓመት በዓል እየጠበቅኩ ልብስ ማስገዛው። ቆይ እስቲ ለብሼ ላሳይሽ።
እኔ ነው።
ይልቅ ጮማ የሆነ ወሬ እንካለ።
እሺ።
ይኸውልህ የጋሽዬ ወንድም ከባለቤታቸው የተጣሉት አሉ።
ጆሬ እባክሽ ጉዳይ ላይ ነው።
ይህን ሽቦህን ማጨድ ነው ጉዳዩ።
የሆነስ እንደው እንዴ ይኸው ጢሜን ታበጃጀውኝ ኋላ ለጥቄ ደግሞ ተገበያ እንደሆን ገዝቼ ለበጉ ማሰሪያ ገመድ አበጃለሁ። ለጥቄ ደግሞ የበጉን ማረጃ ስፍራ አጥላጃለሁ።
የቱ በግ?
እንዴ ለበዓል የሚገዛው ነዋ። ጋሼ እኮ እንደመጡ ተያይዘንብስ ነው። ይኸው የበጉን ማረጃ ስፍራ ደግሞ ታጠዳዳ ኋላና እንደገና ደግሞ ካራዬን ተሳሳልኩ ተሞረድኩ ኋላ አካላቴን እታጠባለሁ።
አካላቴን ታጠባለሁ። በምን ውሃ ነው የምትታጠበው?
ሄደች እንዴ?
አንተ ዘግታት እንዳይሆን ብቻ።
ኧረ በእጄ ሙት እኔ አልዘጋኋትም እንዴ። መቼ ጠብ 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 አለችና።
እስቲ ወደዚህ።
እስኪ ወደ ኋላ፣ እስኪ ወደ ላይ፣ እስኪ ወደ ታች።
እንዴ እየቀለድሽብኝ ነው እንዴ? ግን እስቲ የእውነት እንዴት ነው?
አሪፍ ነው፣ ቆንጆ ነው። ግን በብድር ስለገዛሽው ነው መሰለኝ ከለሩ ደብዝዝ አለብኝ።
አንቺ የሆንሽ ሙዝዝ ያልሽ ሞዛዛ ነገር ነሽ። Hello ሙዬ፣ ወይዬ። አዎ ቤት ገብቻለሁ። እና አባቢ እስካሁን አልመጡም። እርስቴ ዘዋይ ደርሰዋል ብላ ገምታለች።
ኧረ መቂ ይደርሳሉ።
መቂ ከዘዋይ ወደዛ እሙ መቂ ደርሰዋል። በቃ እሺ፣ ልክ እንደመጡ አቀብልሻለሁ። እሺ እሺ እሺ። እቺ ልጅ ስልኬን ካልዘጋሁት አትላቀቀኝም።
እና አባቢ መጡ።
መኪና አልፈዋል።
ሞጆ ደርሰዋል። በእኛ ድፍር።
አይ በግምት
በግ ተራ፣ ልብስ ተራ፣ ቅቤ ተራ፣ እንቁላል ተራ፣ አይብ ተራ፣ አንድ ተራ የተባለ ነገር አልቀረም።
ምን ለመሆን?
እና አባቢ ሲመጡ ሰዓት ላይ በቃችሁ ይችላል።
ለምኑ?
ገና ቤት መጥተው አረፍ ብለው ይሄ ስንት ነው ቀንስልን፣ አንተ በል የምትሸጥበትን ዋጋ ተናገር ምናምን ምናምን ሲሉ ስለሚመሽባቸው የቅቤም የሙዙ የበጉንም የዶሮንም የልብሱን የሁሉንም ዋጋ እኮ አጠያቂ ልጠብቃቸው ነው።
አሃ ፕሮፎርማ እየሰበሰብክ መሆኑ ነው።
ምንም በይው፣ ቀደም ብሎ መዘጋጀት ግን ጥሩ ነው አይደል እንዴ ማፊ?
አንተ የጠየካቸው ነገሮች ሁሉ እነሱ እስከሚመጡ ይሸጣሉ እንጂ መዘጋጀት አይከፋ።
ለምን ተብሎ እና አባቢ ሲመጡ እንመጣለን አደራ አስቀምጡልኝ ብያቸዋለሁ።
Are you serious?
አንቺ ልጅ ግን take care ሽ።
ወይኔ ጉዴ!
ምን ነው?
ማን የሰጠህ?
ምን?
Take care አልክ እኮ።
ደግ አደረኩ። ከፈለኩኝ ይጨምርበታል። እሺ እኔ በዛብህ እንደው የ market ኡን ነገር በልቼዋለሁ። የሚገዛልኝ ልብስ መርጫ፣ ምርጥ ጅንስ ሱሪ፣ አሪፍ ሸሚዝ፣ ለክረምት ደግሞ የሚሆን ጃኬትና ሸራ ጫማ፣ ለርሴ ደግሞ አሪፍ እንትን tight ና sneaker ጫማ አይበቃሽ?
በዛብህ እኔ ባንተ ምርጫ። Hello፣ የአቶ ዘሩ ሞላ ቤት።
እቺ ደግሞ ራሷ እንደ ኦፕሬሽን ትቆጥራለች እንዴ?
የምን operation?
ኦፕሬተር ማለቱ ነው። እጥረት ነው፣ አትፍረጅበት።
ማፊ የለችም እንዴ? ምን ሆና ነው ስልኳ የተዘጋው?
መኪና አለፋችሁ አይደል?
የምን መቂ? በይ ካለች ማፊን አቅርቢልኝ።
የት ደረሳችሁ?
ርስቴ ፈጠን በይና ማፊን አቅርቢልኝ። ስልኩ እያስቸገረኝ ነው፣ ሊዘጋ ይችላል።
ነይ ትፈለጊያለሽ። የት እንደደረሱ ጠይቂልኝ። ግምቴ ትክክል መሆኑንና አለመሆኑን ማወቅ እፈልጋለሁ።
Hello ማፊ፣ ምን ሆኖ ነው ስልክሽ የተዘጋው?
Body ሰውነት፣ everybody እያንዳንዱ ሰውነት። Hi nobody፣ እንዴት ነህ?
ጆሮዬ ነው ወይስ በዛብህ ነው?
ቅድም ወደ ገበያ ወጣ ብሎ ነበረ።
እሺ።
ከዛ በርካሽ ያገኛቸውን እንግሊዘኞች ሸማምቷል መሰለኝ መከራችን ያሳየናል።
እውነትሽ ነው?
አዎ፣ ግን አንዳንዶቹ second hand ናቸው መሰለኝ እየተጣመሙ አስቸግረውታል።
ኧረ ላሽ ነው እንዴ? የምን second hand ነው? ቀጥታ ትርጉም ነው እንጂ።
እንደወረደ first hand።
አይደለም two hand።
እሱ ደግሞ ምንድን ነው?
በጣም ጥሩ። First አንደኛ ነው። Hand ደግሞ እጅ ነው። First hand አንድ እጅ ብቻ፣ two hand ሁለት እጅ፣ me two hand እንግሊዘኛ two hand ኛ ገባ። አንቺስ?
አየሁ ይቤ ሲያሳዝን።
አንቺ ልጅ ግን don't disturb
አላልኩም።
አንቺማ ብለሻል፣ በጣም ብለሻል። ይኸውልህ በዚህ ይህን ጉዳይ ባሉካዎቹ በሌሉበት መነጋገር ያቀያይመናል። እውነት በጣም ያቀያይመናል። ስለዚህ በምንግባባበት በምናውቀው ቋንቋ ብንነጋገር አይሻልም? በአማርኛ እነማን ያልመጡ ይሄ እንግዲህ በቃ
ሽቶ Okay።
መኪና አልፈዋል። ሞጆ ሊደርሱ ነው።
ስልክ ደውሎ
ማፊ ነገርኩሽ አይደለም እንዴ? ለምን
ሞጆ ደርሷል የተባለው ግን በግምት ነው እንጂ ከሞጆ የደረሰ መረጃ አይደለም።
እሺ በቃ እሺ።
ግምቴ ትክክል ነው። ሞጆን አልፎ ደብረ ዘይት ደርሷል።
አውቶቡስ ተራ።
Yes፣ አዲስ አበባ።
አውቶቡስ ተራ
የሐዋሳው ገና ወደ አውቶቡስ ተራ ሊሳፈሩ እየሄዱ ነው።
እንዴ!
ቀስ በሉ። እኔ ምን ላድርጋችሁ? እንዴ
እንዴ እንዴ!
ጉዶኛለሁ ዛሬ።
ቆይ እና ጎጃ እንታረቅም አሉ እንዴ?
ከትላንት ጀምሮ ዛሬ ቀኑን ሙሉ ሲነታረኩ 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 ነው። ገናውን ታርቀው ተሳሳሙ።
እንዴ ታዲያ እነሱ ምን ያደርጋሉ? ከተሳሳሙ ወደ ቤታቸው ተቀይሩ አይሉ
ገናውን ሊሳፈሩ ነው። እዚህ የሚደርሱት ደግሞ ከመሸ በኋላ ነው።
ጭራሽ እንዴ! በጉስ ልብሳችንስ በዓመት በዓል ባዶ ቤት አድርጎ ስናዘጋጅላቸው ነው።
እናንተ የጠየቃችሁኝን ጥያቄ እንዳለ ጠይቄያቸው ነበረ።
እሺ
እነሱ ግን እኛ ስንመጣ ይደርሳል አሉ።
ምን አይነት ነገር ነው? እናታችሁ አሁን በዓመት በዓል ባዶ ቤት ምንድን ነው አንቺ ደግሞ ቅሌት ቅሌት የምትይው?
እሺ አሁን ምንድን ነው የምላችሁ?
ምንድን ነው የሚያክል ቀስ ብለሽ ትከታተልሻ?
የዓመት በዓል ወጪያቸው እኮ ነው።
ምንድን ነው እሱ?
እኔ ጉዶኛለሁ። እመቤትን ጉድ አድርጊያታለሁ።
እሙ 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 የኛ እሙ።
አዎ የኛ እሙ።
ወይኔ እሙ ምን አድርገሻት ነው ግን እሙ? እንዴ አንቺ ደግሞ የቤቱን ሽንኩርት እንዳለልጠሽ ምን ልትሆኚ ነው?
ነበርኩ ነች። በዓል አይደል እንዴ?
ምን በዓል አለ?
እንዴት ቀረ እንዴ በዓሉ?
እንዴ በዚህ በሬዲዮ ተነገረ እንዴ?
እነ ማሚ ከሌሉ በዓል አለ?
እንዴ አይመጡም እንዴ?
እባክሽ ሲመሽ ነው የሚመጡልሽ። በዓሉ ካለፈ በኋላ በይው።
ታዲያ ደርሳሉ። ምንድን ነው ነገ አይደል እንዴ ዓመት በዓሉ?
በቃ እዚህ ቤት አርቆ ማሰብ የሚባል ነገር ቀረ።
እንዴት?
ገበያ ከተዘጋ በኋላ መጥተው በጉ፣ ዶሮ፣ ልብሱ፣ ጫማው ካልተገዛልን ምን በዓል አለ?
ተበድረን ቢሆን ገዛዝተን እንጠብቃቸዋለና። እንደው እዚህ ቤት ሆነስ እንደው
ምን ሆንሽ?
ምን ልንመጥ ነው? ዶሯችንን ካልመጠጥን ቅልጥማችንን ካልጋጥን በዓመት በዓል እንዲህ ተፋጠን ልናሳልፍ ነው?
ምንድን ነው ግን እዚህ ቤት የምሰማው ጉድ?
በል እንግዲህ የበጉን ማሰሪያ ገመድ ትሆ።
ለምንድን ነው ሙቶ?
እነ ጋሽዬ ተመሸ ነው የሚደርሱት ተባለ። መቼም ተመሸ በኋላ ደግሞ የበግ ገበያ የለም።
እንዴ እዚህ ቤት ግን ምንድን ነው ሰው ያለው እንዴ?
ታዲያ ምንድን ነው ያበሳጨው?
እንዴት አልበሳጨው እንዴ? እንደመጣው ገበያ እንሄዳለን በግ ለመግዛት ተዘገጃጅተህ ጠብቅ ተብዬ ጢሜን ተላጭቼ የበግ ማረጃውን አጸዳድቼ ገመድ አዘጋጅቼ ቢላ ሞራርጄ እንዲህ ያደርጉኛል እንዴ? ይህንማ እግዚአብሔር የማይወደው እንዴ? እውነት እንደው ያችን ጥብቆ እንደው ላለመግዛት ነው እንጂ ጉዳያቸውን ሳይጨርሱ ቀርተው
የምን ጥብቆ?
እንዴ ተዘገጃጅተህ ጠብቅ በጉን ለመግዛት ስንሄድ ያው ጥብቆ እገዛልሃለን ብሎ ቁጠባውን አስቆጠቡኝ አጠረቃቅሜ እንዴ ይደረጋል እንዴ? እንዴ ነው መጡ። ማነው? ቆይ የመጣው ነው እንዴ? እንዴ
ምንድን ነው?
ኧረ እንዴ እነኚህ ሰውዬ ምንም ይሁንታ የላቸውም እንዴ?
ምንድን ነው?
ምን አይነት ጉድ ናቸው?
ማን ናቸው?
አጎት የሚባሉ ጉድ ናቸው።
እሰይ ክፈትላችኋ ታዲያ።
ትላለች እንዴ? አልከፍትም።
ለምንድን ነው የማትከፍተው?
አልከፍትም። እንዴ እኔ በአውደ ዓመት ምንድን እሳቸውን ልጠብቅ ነው ለሽልል ነው ወይስ ልዝናና ነው?
አንተ ነው ያልከው?
ምን ልታደርጊ ነው?
እከፍታለሁ። አጎቴ እኮ ናቸው። አጎቴ
እንደምን ነሽ?
ደህና ነው?
እንደምን ነሽ?
ደህና እንኳን ደህና
ደህና ነሽ? እንደምን ነሽ? ደህና ናችሁ? አስገቡት።
ይሄን ማን ያስገባል? አጎቴ ግቡ፣ ግቡ፣ ግቡ አጎቴ።
አንተ ወስላታ በእናትህ ናሰበኝ
ደግ ነው።
አይ ብዬ እርገጤ የልማዴን ባቄላዬን ቁጥር አድርገው ይዘውልኝ መጡ አይደለ?
ምን ላድርግ፣ ባዶ እጄን ብመጣ አታስገብኝም ብዬ ነዋ።
እኔ እኮ ደግሞ አልቆብኝ እንደው ምን ይውጠኝ ይሆን ብዬ ጨንቆኝ ነበረ። በሉ እነሱ ገበታ ላቀርብ ነው፣ እጆን ይታጠቡ።
የለም እቆያለሁ።
እንዴ እነሱ እንጂ ከመንገድ አይደል እንዴ መጡ?
በእውነት እቆያለሁ እቆያለሁ።
እናንተ ምን በወሬ ትይዟችኋላችሁ? አስነሷቸው እንጂ።
አጎቴ ግን ሁለት ዶሮ ሲያመጡ አንድ በግ ጨምሮ ማምጣት አቃቱት።
እኔ ምሎ ብዬ እርገጤ ግን ምን እግር ጣሉት?
አውደ ዓመቱን ከእናንተ ጋር ልዋል ብዬ ነው። በዛው መምራፌ ይዤ የሄድኩትን ብር ልመልስ።
አይ ብዬ እርገጤ አውደ ዓመትማ ቀረ እኮ።
እንዴ?
እንዴ ምን አውደ ዓመት አለ? ካልተበላ ካልተጠጣ በጨዋታ ብቻ በዓል በዓል ይሆናል። እና እንደው በስተመጨረሻ እንደው ጉድ ሆንኩኝ እኮ እንደው።
Hello፣ አንቺ አለሽ እንደዚህ ሀገር? አቤት መቼም ለዓመት በዓል እንኳን አደረሰ ማለትሽ ነው በአንቺ ቤት መቅደምሽ። ማፊ አለች። ምን ነው ፈለግሻት? እሙ ነች። ምን ነው ስልክሽን አጠፋሽ ነው? አንቺ ልጅ ግን ስልክ አላርጂ ከሆነ እኮ የሚያዋሪ ስትባል ሽክም የሚላል። Hello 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 እሙ እንትን እና ባቢ አልመጡም። ኧረ በእናትሽ ነገም ከመጡ ጥሩ ነው። እንዴ እንዴ hello ቆይ ቆይ ምን hello ቆይ ቆይ ይኸውልሽ እሙ አትጩሂ። ቆይ ቆይ ይኸውልሽ እሙዬ እሙነት ይኸውልሽ ከመጮህሽ በፊት አንድ ጊዜ አድምጪኝ። ይኸውልሽ ተበዳሪና መልእክተኛ ለይተሽ እወቂ እሺ። እንዴ ትጮኻለች እንዴ?
እኔ ስንት ጊዜ እንሄዳለን ብሎ ከተነጋገረ በኋላ እንደገና ሀሳብ ይቀይራሉ። እንደዚህ አይነት ነገር እንሄዳለን ትላለህ አይደል? እንሄዳለን ከተባለ መሄድ ነው።
ምን ሆናችኋል እናንተ ልጆች ዛሬ ምንድን ነው ያስተከዛችሁ?
እና አባቢ ስለሌሉ ነዋ። ዓመት በዓሉ እንደ ፍሪጅ ሊቀዘቅዝ ነው ብሎ ቦግተዋል።
እነሱ ለበዓል ምንም ሳያዘጋጁ ነው የሄዱት።
ምንም ወፍ የለችም ወፍ።
በግ አልተገዛም።
ልብሳችን አልተገዛም። የሻይ እንኳን አልሰጡንም። ዘሩ ቀለጠ ብለው ሄዱ፣ በዛው ቀለጥ ብለው ቀሩ።
አብዬ ግን ይጫወቱ ተጫወቱ። እናንተ እያጫወታችኋቸው ነው።
ጨዋታ ገንዘብ ይሆናል ለዓመት በዓል ይሆናል።
ቆይ እነሱ ቢኖሩ ምን ነበር የሚደረግላችሁ?
ሁል ጊዜ እንደሚደረገው አንድ በግና ሁለት ዶሮ ይገዛል። ያው በግምት 2000 ከምናምን ይፈጃል።
ለእኔና ለርስቴ ደግሞ ልብስ ሊገዛልን ፕሮግራም ተይዞ ነበር። ገበያውን ሄጄ ባጠናሁት መሰረት ለእኔ 1200 ብር፣ ለርስቴ ደግሞ 800 ብር ይፈጃል።
ይህ ለምን ከወጣ ለሁለታችንም እኩል ነው መውጣት።
ለቤት ደግሞ ዶሮ ማን ነው ቅቤ እንኳን ተገዝቷል። ማንጠሪያው፣ እንቁላል፣ ወተት፣ አይብ፣ ሽንኩርትም መጨመር እፈልጋለሁ። ነጭ ሽንኩርትም ያስፈልጋል። ታዲያ ሁሉ አንድ ላይ ተደማምሮ እንደው በግምት አንድ 600 ብር አይፈጅም?
ይፈጃል። አቡዬ እኔ ደግሞ ትንሽ ነች። ከጓደኞቼ ጋር ፈታ ዘና ብትን የምንልበት ፕሮግራም አዘጋጅተናል። ዝም ብለህ 2 ዓመት ስጠኝ እ? በአማርኛ 200 ብር ማለት ነው። ባይሆን እና አባቢ ሲመጡ ይመልሱላል እ?
አጎቴ እኔን ቅበረኝ። ማሚ ትመጣለች ብዬ ከጓደኛ የዓመት በዓል ብሯን ተበድሬ ቀሚስ ገዝቼ ነበር። 800 ብር ብቻ ነው። አጎቴ ስሙትልህ እንደው ስቀበር መጀመሪያ ለእኔ ስጠኝ።
ለምን ተብሎ መጀመሪያማ ለእኛ ነው ልብሱ የሚገዛው። እሺ፣ ይዘጋል እኮ። አንድ ሀሳብ፣ ምርጥ ሀሳብ፣ በትን ያለ ሀሳብ ልበት ነው። ሁላችንም ያለንን ወረድ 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 እንበልና አስቸኳይ ችግሮቻችንን እንሸፍን። ባይሆን በጎደለው አጎቴ ይሞላል አይደል? አጎቴ አዎ አለ። ባይሆን የጎደለውን እና አባቢ ሲመጡ ያወራርዷታል። ምርጥ ሀሳብ አለሽ እኮ አዳይ ባለ ጉዳይ
እኔ ይህቺ ናት ያለች 80 ብር። ችግሬን አይታችሁ ግን ቅድሚያ ብትሰጡኝ ደስ ይለኛል።
ያው 12 ብር። በትንሽነቴ ቢሆን ቅድሚያ ሊሰጠኝ ይገባል።
እኔ ችግሬን ታውቁታላችሁ። ጊዜ የሚሰጥ አይደለም። ይሄው 55 ብር ቅድሚያ ለእኔ ትሰጡኛላችሁ።
ይኸው የት ነው የሚጣለው?
አንቺ ጋር ግን
ይኸው 35 ብር። እንደው ግን የጋሽዬ ወንድም ይኸው አብዬ እርገጤ፣ እኔ መቼም አልበላም አልጠጣም ብዬ ጉሮሮዬን ዘግቼ ነው የመጣሁት። እንዴ ምንድን ነው?
አንቺ 5 ብር ታስቀምጫለሽ?
ለምን አላስቀምጥም?
መዳያተሽ ነው።
ሰው እኮ ያለው ነው የሚሰጠው።
ኧረ በእናትሽ እኛ 5 ብር አንፈልግም። እቺን አሁን ምን ልናደርጋት አዎ።
ነው? እሺ ቶ
በቃ በቃ ነይ ነይ ነይ፣ አይ ትርፍ ትርፍ ነይ አንቺ በቃ አዋጣው እንዳትዪ።
ወገኛ አንተ ዝም በል።
አንቺ
ያው ማን ከማን ነው? ታዲያ ቅድሚያ ለቤት ወጪ ነው።
ጀጌ ያው ብር ከ50 ሳንቲም አይገቡ ገብቼ ያጠራቀምኩት የበኩሌን ጥያለሁ። ተው የበጉና የጥብቆ ነገር እንዳይረሳ።
ሰው መቼም ሲኖር ያቅሙ ነው የሚያዋጣው። ስለዚህ አነሰ በዛ ብላችሁ እንዳትጨነቁ። ትንሽ የሚያዋጣችሁት ትልቅ የሚያዋጣችሁት ዋናው ማሰባችሁ ነው። ምንም ትንሽ አዋጥቻለሁ ብላችሁ ምንም እንዳይሰማችሁ ይህ ማለት ነው። ይኸው
እንዴ
ምንድነው? እንደውም መልስ አለኝ። ሰው የሚኖረው እንዳለው ነው ተባላችሁ አይደል እንዴ? ይቆጠር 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 እኔ ነኝ ቆጣሪ። 212 ብር ከ50።
በቃ አጎቴ 600 ብር ጨምርበትና እኔ ልውሰደው።
ኧረ እባክሽ ማን ያለው?
ምን አለ እባክሽ ትያለሽ? እና
ማፍዬ 800 ብር ቢሆን ኖሮ ለአንቺ ይሆን ነበር። በቅንፍ ውስጥ ለርስትዬም ይሆን ነበር። 1200 ብር ቢሆን ኖሮ ለኔ ይሆን ነበር። 600 ብር ቢሆን ኖሮ ለቤት ወጪ፣ ለአስቤዛ፣ ለትርፍዬ ይሆን ነበር። ይሄ ብር ግን 212 ብር ነው። ስለዚህ የኔ ነው። ስለ ትብብራችሁ አመሰግናለሁ።
የሉ ቀጠረ ዘሩ ለካ አንዴ ቀለብኩኝ አንዴ አራርኩኝ ነው ወዶ አይደለም። አሁን ላይ ቦታችሁ ቁጭ በሉ ብለለ አጣ የምን ብር አጣ የምን ብር አጣ
እኔ እኮ እኚህ ሰውዬ እፈራችኋለሁ። በልጅነታቸው እናታቸው አራስ ቤት ጥላቸው ሄዳ
ይኸው እቅድ የሚባል ነገር አለ። ፕሮግራም ያስፈልጋል። ፕሮግራም አንድ ይሄ ጫማ ልብስ የምትሉት ከዓመት በዓል ውጭ ሆነ።
አላልኳችሁ? አራስ ቤት
ዋ ፕሮግራም ሁለት ይበቃል። አንተም ከበዓል ውጭ ትበትናለህ ወይም ትበትናለህ።
እኔ የምልህ አጎቴ እንደው ነገሬን አቋረጥከኝ አትበለኝና ይሄ በወሬ ደረጃ የሚወራው አራስ ቤት ምናምን የሚባለው ነገር እውነት ነው?
ዋ ተናግሬያለሁ። ምዕራፍ አንቺም ጓደኛሽን ከበዓል ውጭ በያት።
አቤት አጎቴ። እንዴ አጎቴ እንደራሴ ነው እንጂ በበዓል ምድር ስንት
ለበዓል ተበድሬ ቀሚስ ከገዛው ይበለኝ።
በዛ እኮ ነው የአጎቴ አራስ ቤት።
ዋ ዛሬ አርፋችሁ ተቀመጡ ብያለሁ።
ወይኔ ጉዴ! ልጅቷ እኮ ብሩን ለበዓል ትፈልገዋለች።
ለበዓል ከፈለገችው አውጥታ ለምን ሰጠችሽ? ቀበጥ በያት።
አዎ አጎቴ እውነቱን ነው። ከፈለግሽ ቀሚሱን ሽጭና ክፈይ።
እሺ እናንተ ግዙኝ ቀሚሱን።
ምን አሰክነን ልንለብሰው?
አዎ ይሆናል እኮ የቤት።
ይሄ ስንት ነው አልከኝ?
212 ብር።
ጥሩ። እኔ ለትርፌ 600 ብር ለቤት አስቤዛ እንድትገዛ እሰጣታለሁ። በል አንተ ተነስ፣
እሺ።
በጉን ገዝተን እንመጣለን።
ኧረ ለበግ የተቋቋመ ግብረ ኃይል አለ። እከ አኮብኩቦ እየጠበቀ ነው።
አጎቴ የቤቱን ቁጠባ ገንዘብ አስቀምጠህ ሂድ። እዛ እኮ አሁን በዓል ስለሆነ ብዙ ሌቦች ይኖራሉ።
ጎሽ ጎሽ ጎሽ፣ እንኳን አስታወሽ። እንቺ ታዲያ አንቺም አላባ ከምታባክኝ ጣል ጣል አድርጊባት ስታገኝ።
እሺ እሺ አጎቴ።
እጣው ሲወጣ እኮ ያንቺው ነው። እንዳውም ከዓመት በዓል ውጭ እሰጥሻለሁ።
ከፍተኛ ክስረት ነው የደረሰብሽ። ውይ ውይ፣ እመቤትሽ ደወለች።
አንተ እዚህ ቁጭ ብላ አናግራት እሺ። እኔ ከአጎቴ ጋር በግ ተራ ሄዳለሁ።
እኔ ላይ አትጩህብኝ፣ አምቡሬን ተበጥሰው።
አንተ
ይሄን ነው
ተነስ፣ ገመድ ያዝና ተከተለኝ።
ወት ልነድ አበጀ ይሙት
በግ ገዝተን እንመጣለን። ነው በዛውም ይሄን ጥብቆህን እንቀይረዋለን።
የኔን ነው።
ታዲያ በራሴ ወጪ አዲስ ቦላሌ ነው የማሰፋልህ። ና እንሂድ፣ ና ተነስ።
ኧረ እኚህ አጎት የሚባለው ጉድ።